ማድረግ እስቲ እናንተ ወሩን ጥሩልኝ፣ እኔ የሚባለውን ልበልላችሁ። እናንተ በመስከረም በሉኝ፣ ቀጥሎ እኔ በጥቅምት በሉኝ። እስቲ በመስከረም በሉ። በመስከረም ስፍራ ሁሉ ለምለም። ቀጥሎስ በጥቅምት አንድ፣ ምክንያቱም ሐምሌ ነሐሴ ከብቱ ሳር ሲግጥ ቢያንስ አንዳንድ አጥንት ይደርሰናል። አሁን እንኳን አይመስለኝም ከችግሩ የተነሳ። ቀጥሎስ በህዳር እሸት ከዳር ዳር፣ በታህሳስ ጎተራህን አብስ፣ በጥር ምርትህን አበጥር፣ አዝመራህን ክተት፣ እረስ ለወደፊት፣ ፀሐይ እዚህ እዚያ፣ ፀሐይ አናት አናት። እንደኔ ያለ ደግሞ ጸጉሩን ያሳሳበታል። ቀጥሎስ በሰኔ ዝናቡን ወደኔ፣ ቀጥሎ በሐምሌ ይከፋል ልኑር እንዳመሌ። ኪራይ ቤት የሚኖር ሰው ካለ ቤቱ ሲያፈስበት አስቡት እስቲ ራስ። ቀጥሎ በነሐሴ ትንፍስ አለች ነፍሴ። ቀጥሎ በጳጉሜ እስቲ ልዘጋጀው አዲስ ህልም አልሜ። በቃ የምናልምበት ነው። ያላገባው ለማግባት፣ ስራ የሌለው ለመመራመር። ስለዚህ አሁን የሚቀጥለው ዓመት ኮዳችሁን አውቃችሁ መሸጋገር ያለባችሁ። እስቲ ስታጨበጭቡ ደስ አለኝ። ያጨበጨባችሁበት ጣት በ2 ደቂቃ ነው ትምህርቱ መጨረሰው። እስቲ እንደዚህ በሉ። እስቲ ጣቶቻችሁን ዝም ብላችሁ እዩት። ስንት ጣቶች አሉ? ፍጠኑ። ስንት እጆች አሉ? ሁለት እጆች እግዚአብሔር ሰጥቶናል። ስንት ጣቶች? አምስት በዚህ አምስት በዚህ። ሙሴ ሲና ተራራ ላይ አውጥቶ በሁለት ጽላት ስንት ሰጠው? ስንት ቃላት? ይሄ እኮ ጽላት እኮ ነው። ሁለቱ እጆች የአንዱ ጽላት የአንዱ ጽላት። ይሄ አስርቱ ቃላት ምሳሌ ነው፣ ወይም የአስሩ ህዋሳት። አስቡ፣ የእግዚአብሔር ኮድ እጅ ላይ አለ። ስለዚህ በዚህ እጅ ኃጢአት መስራት ነውር ነው። እንደዚህ በሉ እስቲ። ስንት ክርክር አለው? ስንት ጣት ነው? ምስጢረ ሥላሴ ምንድን ነው? አንድም አባ ጊዮርጊስ ምንም ምሳሌ ዘይሐጽጽ ቢልም እኛ እንቀበለዋለን መተርጉማን። ከሶስቱ ጥፍር ያለው የቱ ላይ ነው? አንዱ ላይ ነው አይደለም? ከሶስቱ አካላት ስጋ የለበሰው ማን ነው? አንዱ አካል እንጂ ሁለቱ ለብሰዋል። በቃ ይሄ ተመልከት፣ እዚህ ላይ ያተመው እግዚአብሔር ብዙ ነው እንዴ! ጥፍርህን ተመልከታ፣ ጥፍርህ ያድጋል። ምን የመሆናችን ነው? የመወለዳችን መብቀሉ ማደጉስ የማደጋችን እንቆረጠዋለን፣ ደግሞ ይበቅላል። ምን የመሆናችን። እስቲ ከእናንተ መሃል ጳጉሜ ለማግባት ያሰበ 2015 እጁን ያውጣ። ግዴላችሁም አውጡ። እሺ ያገባችሁ እጅ አውጡ፣ አሳዩ። የሆነ ነገር ላሳያችሁ እኮ ነው። እስቲ አንተ ካሜራማን እና mic የሚይዝልኝ ሰው መምህር መስፍን ወርሰን መምህር እንኳን ይቀመጡ። እስቲ አንድ ነገር እግዚአብሔር ለምሳሌ ሰሎሞን ያለውን ጣታችሁ የእግዚአብሔርን ጣት አለ የእግዚአብሔርን ሕግ በጣት ላይ ሰር ይላል። አሁን ለምሳሌ ቤተ ክርስቲያን ልጆቿን ስትድር ቀለበት የምታደርገው በየትኛው ጣት ነው? በዚህ ነው አይደለም? እስቲ እንደዚህ በሉ ሁላችሁም የቤት ስራ እጃችሁንም አንቀሳቅሱት፣ ህመም እንዳይሆን። ይሰራል፣ ይሰራል፣ በደንብ ይሰራል። እስቲ መሀለኛዋን ብቻ ጠፏት፣ እንደዚህ ድርግም አድርጓት፣ እንደዚህ እንዳታንቀሳቀሱ ሌሎቹን። አውራ ጣትን እስቲ አንቀሳቅሱ። እሺ፣ አመልካች ጣትን፣ ትንሿን ጣትስ፣ እቺ ትንሿ የማርያም ጣት፣ የእስቲ ጋብቻውን እስቲ ሞክሩ። ይሄ አይንቀሳቀስም። ለምን መሰላችሁ? እግዚአብሔር እኮ ነው የአዳምና ሔዋንን እኮ ጥምረት ነው ያሳየው። ይሄ አውራ ጣት ይባላል። አውራ ማለት አባትና እናት ማለት ናቸው አይደል? አውራ ናቸው ለኛ። አባትና እናታችን አልተለያየንም፣ ተለያይተናል። ይሄ አመልካች ጣት ነው። መንገድ የሚጠቁሙ እህትና ወንድሞቻችን ናቸው። ከነሱ ጋር እንለያያለን። እቺ ህፃናት ናቸው፣ ትንሽ ጣት ናት አይደል? ልጆች ናቸው። እቺ ግን ማናት? የትዳር አጋር ናት ወይም ነው። ሰው ትዳሩን እስከምን ድረስ ማክበር አለበት? እስከ ሞት የሚለያይ አይደለም። የእግዚአብሔርን ሕግ በጣትስ ይሄ እንዳለ ኮድ ነው። ዘረጉት መስቀል ነው። ሰው የሚሞተው ልንገራችሁ፣ ውስጡ ያለው መስቀል ሲሞት ነው። ላሚኒን ይባላል። እስቲ በሉ እዚህ ጋር ነው። ቫይታሚን ነው፣ ሞለኪውል ነው። እሱ ሲሞት ሰው ህይወቱ ያቆማል። ህይወቱ ክርስቶስ ነው።
ከዚህ ከጀርባ አጥንታችሁ ጀምራችሁ እስከዚህ ድረስ vertebrae ያችሁ ስትቆጥሩ ስንት ነው? 33 ነው። ይሄ ምንድን ነው? ራስ ቅል ነው፣ ጭንቅላት ነው። ኢየሱስ ክርስቶስ ምድር ላይ የኖረው እድሜ ስንት ነው? ይሄ እኮ ነው አጥንታችን ላይ ያስቀምጦታል። ራስ ቅል ማለት ቀራኒዮ ነው። ይሄ ነው። ስለዚህ ይሄን ሁሉ ማሰብ ያስፈልጋልና መጪውን ዓመት ስትኖሩ አደራ በዚህ ከፍታ ከዚህ እንዳትወርዱ አደራችሁ። ኦርቶዶክሳውያንን ጥበብ፣ እውነት፣ ምጥቀት እንጂ መልከስከስ ዝቅ ማለት በእውነት አይመጥናቸውም። የብርሃን ልጆች ናቸው። ስለዚህ 2015 ላይ በከፍታ አይቴ ብሔራ ለጥበብ እያል የምንመጥቅበት ዘመን ይሆናል። እግዚአብሔር አምላክ ከሁላችን ጋር ይሁን። መልካም በዓል።